አብርሃም ቤት ያለው የመጣው የመቅደስ ልጅ የሄርሜላ ልጅ ነው አይደለም? ይሄን ብቻ ነገር ነው።
ስልክ ይስተኛል አስተኝ።
አንዴ መልስ ሩታ አታሳዝንህም እንዴ አንተ?
ስልክ ይስተኛል አስተኝ።
እሰጣለሁ፣ ስልክን እሰጣለሁ። ስልክን ልሰጥ ነው ይዤ የመጣሁት እኮ። ይሄን ጥያቄ መልስልኝ።
አታድከኝ በእናትህ።
ንገረኝ። እኔ ወይ ለፖሊስ ሄጄ ላስይዝ ወይም ሌላ ነገር ላደርግ አይደለም። በቃ ማወቅ ስለፈለግን ነው እኛ። የሄርሜላ ልጅ ነው አይደለም መቅደስ ጋር ያለው?
መረጃ ካለ የምትላቸው እኮ አልኩኝ እኮ።
ብትከሰኝም እኔን ልታሳስረኝ አትችልም። እኔ ብዙ ማስረጃዎች ማውጣት እችል ነበር። መጀመሪያ የምጠይቀን ነገር መልስልኝ። አንድ ጥያቄ ነው ፈልገ እዛ እየተጎዳች ስላለችው እንደ አንድ እህት አለች፣ ታናሽ እህት፣ እሷ እርጉዝ ሆና ይሄ ሁሉ መከራ የደረሰባት ስላለች አንድ ሴት ነው ማወራ። አንድ ነገር ልጠይቅ፣ በጣም ጭንቀት ውስጥ ያለች ሴት ነች። አብርሃም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ አማን። ያው እንግዲህ ቤተሰብ ከስር ቆይታዬ በኋላ ትንሽ ቆይቼ ነበር። አንዳንድ ነገሮችን ለማጣራት እና አንዳንድ ነገሮችን ለማስተካከል ወደ ሚዲያ አልመጣሁም። አንድ 4 ቀን ምናምን ይሆነኛል ከመጣሁና እንዴት ናችሁ? ሰላም ናችኋ? እንግዲህ ቤተሰብ ዛሬ የመጣሁበት አንድና አንድ ምክንያት ከምናስበውና ከምንጠብቀው በላይ ነገሮች ወዳልሆነ አቅጣጫ እየሄዱ እንደሆነ ተረድተናል። ፍላጎታቸው ምን እንደሆነ፣ አላማቸው ምን እንደሆነ ሁሉንም ነገር አውቀናል። ቤተሰብ ዛሬ እኔ በቃ ካሁን በኋላ ከማንም ሰው ጋር ቂም መያያዝ መጣላትም ምንም ነገር አልፈልግም። ግን አንድ ማወቅ የምፈልገው ነገር አለ። ሩታም አጣራልኝ ያለችው ነገር አለ። ያንን ነገር ለማጣራት ዛሬ ኪያና ችግር የለም ብዬ በሰው አስጠርቼዋለሁ። መጠየቅ የምፈልገው ጥያቄ አለ። ያንን መጠየቅ የምፈልገውን ጥያቄ በቃ ማወቅ ስለፈለግኩ ነው። ማለት ምንድነው ማወቅ የፈለግከው ካላችሁኝ፣ ሩታ ማወቅ የፈለገችው ነገር እቤት ያለው ሕፃኑ ልጅ የመቅደስ ነው ወይስ የሄርሜላ ነው የሚል ነገር ጭምጭምታ ሰማንና ያንን ነገር ደግሞ ሊያውቅ የሚችለው ሰው አንድና አንድ ኪዬ ነው። እቤት ያለው የአብርሃም ጋር ያለው ሕፃን ልጅ የሄርሜላ ልጅ ነው የሚባል ነገር ተሰምቷል። መቅደስን ተጠቅማ ገንዘብ ሰጥታት ነው ምናምን የሚባል ወሬዎች፣ እንደዚህ አይነት ነገሮች እየሰማን ነው እና ይህንን ነገር ሊያውቅ የሚችለው ኪያ ነው። ምናልባት እስኪ እንደማይነግረኝ አውቃለሁ፣ ግን ከሱ አፍ መስማት የምፈልገው ነገር አለ። ትንሽ ሲናገር ሰው አለ አንዳንድ ነገሮች በሚናገርበት ሰዓት በሚያወራበት ሰዓት ጭንቅላቱ ምን እያሰበ እንደሆነ መረዳት ይቻላል። እና ያንን ነገር እንኳን ከተረዳው ብዬ ትንሽ ሳይኮሎጂ ምናምን እሞካክራለሁ እና በዛ ካወቅኩ ብዬ እንትን ኪያን ጠርቼዋለሁ። እንደዛ ሆኖ ከሆነ ግን ያው በጣም ነው የምገረመው። ሄርሜላ ልጇን ቀድማ አስገብታ ከሆነ ብቻ አላቅም። እኔ ነገሮች በጣም ከሚገባው በላይ ውስብስብና እኛ ልንረዳቸው ከምንችላቸው በላይ እየሄዱ ነው ያሉት አቅጣጫቸው ማለት ነው። በመቅደስ በኩል መታ እንደዚህ አድርጋ ምናምን ከሆነ ሄርሜላ እኔ በጣም ጭንቅላቷን ሳላደንቅ አላልፍም። እየተጎተተ ያለው አብርሃም ያሳዝነኛል እንጂ እንደገና ደግሞ ከትላንት ወዲያ ከማርክ ጋር አውርተን እስቲ ማርክ እንኳን ሄዶ እንዲያናግረው አድርጌያለሁ። ማርክ የራሱ ችግር ነበረበት፣ የራሱ ሁኔታ ውስጥ ነበር የነበረው። ግን እንደምንም በላይ ሂድ ብዬው አውርተን እኔና ማርክ ከማርክ እንዲሄድ አድርጌ ነበር። ግን ለማርክም የተለየ ነገር አላሳየውም። ያው ማርክ የተናገራቸው ነገሮችን ከሰማችሁ ትክክለኛ ነገር ነው። እሱ ሌላ ቦታ እየሄደ ሩታን ወደ ቤት ግቢ ስላላት ቤት አትገባም። በቃ ሩታ አንድና አንድ ምክንያቷ የታወቀ ነው። ሩታን ለምፈርዱ ሰዎች ሁልጊዜ የምናገረው ነገር ሩታ አንድም ጥፋት የለባትም፣ አንድም ጥፋት የለባትም፣ አንድም ምንም አይነት ነገር የለባትም። እሱ ከሷ ጋር እንደዚህ የሆነ እያየች ከሩታ ጋር ድሮ ሲጫወቱ የነበረውን ጭራሽ ዲምቢ ለዲምቢ እስከ መጫወት እያሳየ እንዴት ነው ሩታ ወደ ቤት ልትመለስ የምትችለው? ከ normal ጓደኛ ጋር እንደዚህ አይሆንማ። ከ best friend ጋር እንደዚህ ሊሆን አይችልም። ታዲያ ይህንን ነገር እያደረገ ነይ ሩታዬ ወደ ቤት ግቢ ማለት ይሄ ከመሳደብም እንትን ከማለትም የሚለይ ነገር አይደለም። በላይ የታሰቡ ብዙ ሴራዎች አሉ እና ሄርሜላ ትክክለኛና ጥሩ ሰው ብትሆን አንቺ እንድትመለሺ ነው የምፈልገው ብላ ነበር አይደል ለሩታ። ግን ለሩታ ስትመልስላት የነበረችው መልስ አይታችሁታል። በጣም ያስጠላ መልስ ነው የምትመልሰው። በዚህን አክል ሩታ እንደዛ ስትናገራት ራሱ ሲያይ አብርሃም ሊደብረው ነበር የሚገባው። ምክንያቱም የልጁ እናት ነች። ሄርሜላም ይህን አክል ድፍረት ልታገኝ የቻለችው አብርሃም ፊት ስለሰጣት ነው። ሌላ ምንም አይነት ምክንያት ኑሯት አይደለም እንጂ እስኪ ሩታን እንደማይተዋወቅ ሰው ሆኖ ተገናኝተው እንደዚህ አይነት መልስ ብትመልስላት ወደ ጸብ የሚያስኬድ ነገር ነበር፣ ሌላ ነገር ውስጥ የሚያስገባ ነገር ነበር። ጭራሽ የምትመልስላት መልሶች በጣም ነው የሚያናድደው። ምንም አታመጭም አይነት ነገር ነው እያለቻት የነበረው። አዎ ምንም ላታመጣ ትችላለች በዚህ ሰዓት አብርሃምን ስለያሽ አብርሃምን በሆነ ነገርሽ ይዘሽዋል፣ እንዴት እንደሆነ አናውቅም። ይዘሽዋል፣ ልቡም አይኑም ሁሉ ነገሩም ታውሯል። አይኑም መግለጥ ከብዶታል። ዝም ብሎ ብቻ ቤት ነኝ ይላል እንትናን ሩታን። ምን እሷ ቤት መጣ፣ ቴሌቪዥኑ ነው ባሏ፣ ሶፋው ነው ባሏ፣ ምኑ ነው? ቆይ ወይስ የሩታ ጥፋት እኮ አለ። ግን የሩታ ጥፋት በዚህ ያክል ደረጃ የሚያደርስ አልነበረም። ጥፋተኛ ነች ሩታም። የነኪዬን ወሬ መስማቷ ያኔ የመጡት እነ ነፃነት እነ ምናምን የእነሱን ነገር መስማቷ ጥፋት ነው። ኪያ አዲስ አበባ ሄዶ የተናገራትን ነገር ስለ አብርሃም የነገራትን ነገር እሱም ማዳመጧም እሱም ጥፋት ነው። ግን ጥፋቱን ደግሞ እንድታረጋግጥ ያደረካት ደግሞ አንተ ራስህ አብርሃም ነው እንድታረጋግጥ ያደረጋት። በሩታ እንዳትፈርዱ ስለምላችሁ ማለት ነው የምነግራችሁ ነገር አብርሃም ነው ያደረገው። ምክንያቱም ሄዶ ሲያገኛቸው እነዛን ሴቶች እነ ኪዬ ከጀርባ ለሩታ የሚነግሯት ነገር እውነት እንዲመስላት ነው ያደረገው። በቃ ያንን ነው እንትን ያለችው እንጂ አንተን ጠርጥራ አንተ ባለጌ ነህ ብላ አንድችም አክል ያደረገችው ነገር የለም። ግን አብርሃም አሁን በሩታ እልህ ከሄርሜላ ጋር እያደረግከው ያለው ነገር በጣም ለሷም ሞራሏም ለእንትኗም በቃ ምኗንም የማይጠብቅ ነገር ነው እያደረግክ ያለው። ግን እየባለክ ነው ብዬ እንደማላስብ ታውቃለህ። እንደዛ ብዬ አላስብም እንደማታደርገውም ስለማቅ፣ ግን ሩታን ለማስቀናት ብለህ የምታደርጋቸው ነገሮች ጥሩ ነገር ላይ ያደርሱ አይደለም። ብቻ እሱን ለማውራት ብቻ ሳይሆን ይህን ጥያቄ መጠየቅ እፈልጋለሁ። ኪዬ ሲመጣ ያው እስር ቤት አስገብቶኝ ነበር። እስር ቤት ተፈትቻለሁ። ችግር የለም። ወንድ ልጅ ደግሞ ይታሰራል፣ ይፈታል። እና ስልኩን እመልስለታለሁ። የጓደኛዬን የኪያን ስልክ ወስዶበታል፣ ነጥቆት ሮጧል። እኔ ታስሬ በነበርኩበት ሰዓት ነው ነጥቆት የሮጠው። ያው እኛ ከስልኩ የምንፈልጋቸው መረጃዎች በሙሉ አግኝተናል። ሙሉ መረጃው የምንፈልጋቸውን ከወደፊት ምን እንደታቀደና ምን እየታሰበ እንደሆነ አረጋግጫለሁ። ግን ይህንን ነገር እነሱ ካወሩት ውስጥ እኔ ያላገኘኋቸው መረጃዎች አሉ የተቆለፉ ምናምን። ይህንን ነገር ማወቅ ስለምፈልግ ኪዬ መጥቶ ይህንን ነገር መስማት ፈልጋለሁ እና ሩታም እንድትሰማ ስለምፈልግ ልጁ የሄርሜላ ከሆነ ሩታ ትክክል ነች ከቤት መውጣቷ። ግን እንደተባለውም የመቅደስ ልጅ ሆኖ አሳድግልኝ ችግር የለውም እኔ ቸግሮኝ ነው ምናምን ብላ ከሆነ ችግር የለም። ሰው ከጎዳና ላይ ተነስቶ ከጉዲፈቻም ተወስዶ ሰው ማሳደግ ይቻላል። ኢትዮጵያዊነት ነው። ሰው መርዳት ምናምን በቃ የምናውቀው ነገር ነው። ችግር የለም። ሰው ማሳደግ ችግር የለም። ሰው እኮ ዝም ብሎ ቤት ውስጥ ገብቶ እኮ ያድጋል። የጎረቤት ልጅ ራሱ ያድጋል። ችግር የለም። እና አብርሃም አሁንም ቢሆን ጊዜው አልረፈደም። ሄርሜላ እያደረገችው ያለችው ነገር ሩታን የማስቀናት ስራና ልጅቷ ጨልላ ሌላ ነገር ውስጥ እንድትገባ እያደረገቻት ነው። በጣም ብዙ ነገሮች አሉ። የላኩልህን ነገሮች ተቀብለህ አይታቸዋል። ከዚህ በላይ እኔ ምንም ላደርግ አልችልም። ለአንተ ለማስረዳትም አልሞክርም። ግን ቢያንስ ሩታ መንፈሷና እንትኗ የሚረጋጋበትን ነገር ለመፍጠር ነው የመጣሁት እንጂ አንተ ነገር እኔ ሰልችቶኛል። ከዚህ በላይ ምንም ማደርገውም ነገር የለም። ምንም የምሰማውም ነገር በቃ የምሰማቸውም ማደርጋቸውም ነገሮች በጣም ነው የሚያስጠሉ። አሁንም ኮስተር አትበል። እኔ ነበርኩ እኮ ኮስተር ማለት የነበረብኝ። አንተ አሳስረኝ እኮ የወጣሁት እኔ ዝም ያልኩህም
በስራህ እኮ
በስራዬ ነው የታሰርኩት እኮ። አሁንም ስልክህን እሰጥሃለሁ። እኔ አሁንም እኮ ስልክ የለም ብዬ ማስረጃ አሳይቼ ነው የተፈታሁት።
በነገራችን ላይ አስያዝኩህ እንጂ አልከሰስኩም
እኮ። አንድ ቀንም አይደለም አንድ ሰዓትም መታሰር እስር ቤት ውስጥ ምን ያህል ዋጋ እንደሚያስከፍል ታውቀዋለህ አይደል?
ግን እሱን አይደለም
አልከሰስኩም፣ አመለከትኩብህ እንጂ
እኮ ለዛም ነው የተፈታሁት። እሺ ስማኝ፣ እኔ አሁን አንተን ልከስ ወይም ልናገር ምናምን አይደለም። አንድ ቀን ነገሮች ሲስተካከሉና ሲገባ ወደ አይምሮህ ትመለሳለህ። እኔ አሁን እሱን ሳይሆን አሁን አንድ ነገር ነው ልጠይቅ የመጣሁት። ስልኩን የምሰጥ ደግሞ መጀመሪያ የኪያን ስልክ ስትመልስ ነው። የኪያን ስልክ መልስለት፣ ለኪያ መልሰለት። እርግጠኛ ነው? እሺ ችግር የለውም፣ እኔ እጠይቀዋለሁ። አሁን እኮ ፖሊሶቹም ሁሉም ነገር ስላወቁ ቀጥታ መጥቼ ከቤትም መቀበል ይችላሉ። ችግር የለውም። ግን እኔ አሁን እሱ አሳስቦኝ ወይ ሌላ ነገር
ፖሊሶቹ ምን ሊያውቁት? አይ ፖሊሶቹ አውቁት ምን አውቁ ፖሊሶቹ? ፖሊሶቹ ምን አደረጉ?
እኔ የታሰርኩበት መንገድ ልክ እንዳልሆነ ማለት ነው።
ዝርፊያ እኮ ነው ያካው ተገብቷል። ዝርፊያ እኮ ነው የሰራው።
ምን ማስረጃ አለ?
ብዙ ማስረጃ እኮ አለ።
ለምን ተፈታው ታዲያ?
ስላልከሰስኩ ስላልከሰስኩ ነው የፈታው። በነገራችን ላይ ይሄም ስልኩ አንተ ጋር እንዳለ ቪዲዮ ወጥቷል። ከቪዲዮ ማስረጃ ይሄም ነገር እኮ የለም
እኮ ስልኩን አሁን እሰጥሃለሁ። የዛን ሰዓት ማስረጃ ይኖራል።
ማስረጃ ግን ስልኩ እስካሁን አንተ ጋር አለ ማለት ነው አይደለ?
አዎ።
Okay፣ መውሰድህ ነው።
እሱ ችግር የለም። እኔ ሰሪ ቤት አሰራኝ ብዬ መካድ እችላለሁ። አንተ በምትሄደው ልክ እኮ እኛም መሄድ እንችላለን።
ምንም መሄድ አልችልም። ይኸውልህ ስትወስድብኝ ነጥቃችሁ ስትሮጡ ማስረጃ አለ ነው አይደለም? ትክክለኛ አይደል? Even አሁን እኮ ስልኩ አንተ ጋር እንዳይተናቀ እኮ ያለው
እኮ አሁን በቃ አሁን እሱ እኔ አሁን ይኸውልህ እኔ እናንተ እንድንካሰስ
እኔ ያንዳንድ ነገሮች ማድረግ እኮ እችላለሁ እኮ። አይደለም። እኔ ይኸውልህ በሰዓቱ ልንገርህ ይኸውልህ ነገሮችን ለማራገፍ ሞክሬ ነው እንጂ አልከሰስኩም እኮ አይደል? እኔ የምትላቸው እኮ አልኩኝም እኮ ነው።
ብትከሰኝም እኔን ልታሳስረኝ አትችልም። እኔ ብዙ ማስረጃዎች ማውጣት እችል ነበረ።
እችላለሁ።
ስላልከሰስከኝ እንደማልታሰር ስላወቅህ ነው። አትችልም።
እንደማታሰር አውቄ አይደለም። እኔ ሰዓቱ ፈልጌ
ሙሉ እኔ አንተን ደግሞ ሊያሳስሩ የሚችሉ ነገሮች እያንዳንዳቸው ማውጣት እኮ እችላለሁ።
አድርጓ እሱ አድርጓ።
እኔ እናትህ ስለምታሳዝነኝ ነው ማላደርገው። እንዳንተ አይደለም። እኔ እናትህ ስለምታሳዝነኝ ነው። በቃ እናትህ ስለምታሳዝነኝ አይምሮ እየሰራ ስላልሆነ ነው ዝምም ያልኩ ማለት
እጄ ላይ አንተ ስልክ ትወስድብኝ የቪዲዮ ማስረጃ አለ አይደል? እጄ ላይ
አለ። አንተ እኔ ደግሞ ያንተ ብዙ
ግን ልንገርህ፣ ያን ነገር ልንገርህ፣ ያን ነገር እኮ ወስጄ እኮ አላቀረብኩትም አይደል? እኔ just እኔ አስገብቼ አስይዤ ብቻ ነው ማየት ስላለብህ ብቻ ነው ጥፋተኛ ነው ማመሰል እዛ ነው ያደረኩት።
እስር ቤት አሳስረኝ ማየት ስላለብህ ነው ትለኛለህ።
እኔ ስማኝ፣ ይኸውልህ ልዩ ምንም እኮ አላረኩም፣ ምንም ነገር አላረኩም። አንተ በሰራው ልክ ምንም ነገር እኮ አላረኩም። ስልክ ነጥቀህ ሮጠህ እኮ ዝርፊያ ነው። ስልክ መፈተሽ ራሱ እኮ ትልቅ ወንጀል እኮ።
እኔ አለመደባደቤ ራሱ በጣም እንትን ነው። አለማጣላቴ ምን ይሁን በትዕግስት ማራ
አለመጣላት።
አሁን ራሱ ከእስር ቤት ወጥቼ ዝም ያልኩ ከፖሊሶቹ ጋር ያወራኋቸው ነገር ስላለ ነው። አንድ ነገር ቢፈጠር አንተ ጋር ያለውን ነገር እንዳለ መልስ ስላሉኝ ስላስጠነቀቁኝ ነው እንጂ የተፈጠረውን ነገር እኔ እዛ ውስጥ ሆኜ የተፈጠረብኝን ነገር ብታውቅ ኖሮ ግን ማለት ነው አጠገቤ መተህ አትቆምም ነበር።
አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ እኔ እንዳንተ ወይ ደግሞ በአንተ የምትሄደው ልክ ነገሮችን አንተ ብዙ ነገር ለመሄድ ሞክረህ ነበር ስላልቻልክ ነው። ገባህ አይደል? ይኸውልህ አንድ ነገር ልንገርህ፣ እኔ አንተ በምታደርግ ማድረግ እችል ነበር።
እሺ አሁን ያለፈው ነገር በሙሉ አልፏል።
እኔ አሁን በዚህ ሰዓት እያመመኝ ነው ወይ ማውራት ገባህ አይደለ?
እግዚአብሔር ይማር። እግዚአብሔር ይማር።
እኔ አሁን ከአንተ ጋር የምላፋበት ወይ ደግሞ ከአንተ ጋር የምካስበት አቅም የለኝም በዚህ ሰዓት። ነገሮችን ሰው አንተ በሰዓቱ ምን ብያለሁ አሳይቻለሁ። ነገር አሞኛል፣ በቃ ተወኝ፣ ቢያንስ እሺ አሞኛል፣ በቃ ይስጥልኝ ነገር ያለው ስነግርህ አንተ እንደ ፌዝ ነው ያየኸው። እንደ ፌዝ ስታየው ነው ወደ ህግ የሚሄድኩት። እኔ ከዛ በፊት እኮ አንተና ቡቼ እኮ ያው ነጋግራችሁ ደብድባችሁኝ እኮ አድምታችሁኝም እኮ እኔ ወደ ህግ አልሄድኩኝም። ገባህ አይደለ?
ጥፋተኛ ስለነበርክ ነው ወደ ህግ ያልሄድኩት።
እሺ አሁን ስማኝ፣ ጥፋተኛ ልሆን ጥፋተኛ ልሁን፣ እኔ በራሴ መንገድ ትክክለኛ ነኝ። ገባህ አይደለ? እናንተ የሆነ ነገር እኔ እናንተ ባደረጋችሁ ልክ የሚያደርጋችሁ ቢኖር እናንተ ከሱኝ ነበር ነው። ገባህ አይደል? Even ስልክ የሚያ ነገር ወስደህብኝ ይዛችሁ ወጣ ስልክ የሚያ ነገር ወራችሁ 3 ቀን 2 ቀን 3 ቀን ለምኛለሁ። በቪዲዮ ራሱ አንቋሸኸኝ እናንተ ምናምን ብለህ ከጓደኛ ጋር ናችሁ ብቻ መጥቼ even የሆንኩትን ነገር የሆዴን ከፍቼ እያሳየሁህ የራሱ ጉዳይ ብለህ ነክ ያ ሁሉ ነገር ሲሆንብኝ ነው ፖሊስም ይዤብኝ መጣሁት።
አሁንም ጉዳይ ኖሮኝ አይደለም። አንዴ ስማኝ፣
አስጨርሰኝ ላውራ እያወራሁ አይደል የምቸኩለው ፖሊስ ይዤብኝ መጣሁት ከዛን ጊዜ በኋላ ነው እንደዛ ካረከ በኋላ ማለት ነው። ምንም ነገር አላደረኩም። አንተ ባቀረብከው አንተ አለ ባስረጃው ልክ እኔ ቪዲዮ ማስረጃ አለ፣ just አለም ያው ነገር አለ፣ ስልኬን ይዘብኝ ስወጣ አለ። ስልኬ ራሱ መልሰልኝ ቢሆን ይሄው ቪዲዮ ማስረጃ አለኝ። ስልኬ ሲመልስልኝ የለም ማስረጃ ካለ አምጣ ብዬ እኮ እኔ አንተን ነገሮችን እኮ እኔ ማክረር እችላለሁ። ተግባባን። ነገሮች አላካረኩብህም። አንተ እንደምትነግረኝ አላደረኩም። እኔ እኔ አሁን የምፈልገው ይሄ ስልኬን ብቻ ነው። እኔ አሁን በሰዓት ከአንተ ጋር የምጨቃጨቅ ከአንተ ጋር የምጣላበት ጊዜ ላይ አይደለም ያለሁት። ቀን በቀን እያመኝ ነው ያለው።
እሺ እኔ ስልክን ልሰጥ ነው
ቅዝቃዜ ነው ጊዜው፣ ክረምት ነው። ቁስሌ እያመኝ ትዝ ነው
እኮ ስልክን ልሰጥ ነው የመጣሁት። ግን ስልኬን ስሰጥ እኔ ጋር ፖሊሶቹም ስልኩ እንዳለ ማስረጃ ኖሮ ወይም አስገድደውኝ አይደለም። አንዴ ልንገርህ፣ ስማኝ፣ መጀመሪያ የምጠይቀን ነገር መልስልኝ። አንድ ጥያቄ ነው ፈልገው እዛ እየተጎዳች ስላለችው እንደ አንድ እህት አለክ ታናሽ እህት፣ እሷ እርጉዝ ሆና ይሄ ሁሉ መከራ የደረሰባት ስላለች አንድ ሴት ነው ማወራ። አንድ ነገር ልጠይቅ፣ በጣም ጭንቀት ውስጥ ያለች ሴት ነች። አብርሃም ቤት ያለው የመጣው የመቅደስ ልጅ የሄርሜላ ልጅ ነው አይደለም? ይህን ብቻ ነገር ነው።
ስልኬን ስጠኝ አላስተኝ።
አንዴ መልስልኝ። ሩታ አታሳዝንህም እንዴ አንተ?
ስልኬን ስጠኝ አላስተኝም።
እሰጥሃለሁ፣ ስልክህን እሰጥሃለሁ። ስልክህን ልሰጥህ ነው ይዤ የመጣሁት እኮ። ይሄን ጥያቄ መልስልኝ።
አታድከኝ በእናትህ።
ንገረኝ። እኔ ወይ ለፖሊስ ሄጄ ላስይዝ ወይም ሌላ ነገር ላደርግ አይደለም። በቃ ማወቅ ስለፈለግን ነው እኛ። የሄርሜላ ልጅ ነው አይደለም መቅደስ ጋር ያለው?
መረጃ ካለ ሁሉም አስይዝ። መረጃ ነው የምልህ ሀቅ ማለት አሁን ስልኬን ስጠኝ አልሄድም።
ልጁ ሄርሜላ ስለሆነ እኮ ሄርሜላ አትያዝም ወይ አንተ አትያዝም። ግን የሰማሁት ነገር ስላለ ነው። ስልክ ላይ የሚሆነ ጭምጭምታ ስለሰማሁ ነው።
በቃ በእናትህ ውሰድ ያለው ነገር ወይ ሱቅ ከፈልክ ውሰደው ስልኩ ራሱ በቃ አትፈልገኝ ወይስ ገንዘብ ልስጥሽ? ምን እንደፈለግከው አንተ?
ይሁን ከስልክህን እሺ፣ ስልክህን ልስጥህ።
በቃ ስልኬን ስጠኝ። በቃ
እሺ፣ አንዴ ስማኝ፣ አንዴ አትሂድ። ቆይ አንዴ ስማኝ፣ እሱን መልስልኝ። የሄርሜላ ልጅ ነው አይደለም?
ስልኬን ነው የምፈልገው። ስልኬን ስጠኝ።
እውነቱ እኮ መውጣቱ እኮ አይቀርም።